እግዚአብሔር። ለምሳሌ ወደ ሰማይ አቅንተህ ስታይ አሁን እንግዲህ ገነት፣ ሲኦል፣ ገሃነም፣ መንግስተ ሰማያት ያልከውን ነገር በራስህ ሰውነት ውስጥ ይታያል ነው። እና ቀና ብለህ ስትመለከት ማየት ባትችልም ሰባቱ ሰማያት ሲባል እንሰማለን። ሰው ራሱ ከተቆረጠ ህይወት የለውም። በ12 skull ነው የገነባው እግዚአብሔር። 12 አጥንቶች ነው። አዳምም 22ኛ ፍጥረት ነው ሲጀመር። 22 የእግዚአብሔር ስሞች አሉ። 22 አጥንት skull አለ። አንገት ግን ሰባት ነው አጥንቱ። ሰባት ዕለታት አሉ እና 22ን ለሰባት ስታካፍለው 3.14 ነው። Pi ነው። ዝም ብሎ እንትን የተድበለበለ አይደለም። ሰው በጣም ክቡር ነው።
እኛ የሚጠቅመንን እንወስዳለን። ምርጫ ነው ህይወትና፣ ስለዚህ በዛ መልኩ እንድንረዳው ለማለት ያክል ነው። ነገር ግን የሰው ልጅ ተፈጥሮ ማለት ለምሳሌ ሰው የተፈጠረው በእግዚአብሔር አምሳልና አርአያ ነው። ለምሳሌ ኦሪት ዘፍጥረትን ስንመለከት የምናገኘውም እሱ ነው። ሰውን በአምሳላችን በአርአያችን እንደ ምሳሌያችን እንፍጠር ብለው ስላሴ በተናገሩበት ሰዓት ምን ማለት ነው? የእግዚአብሔር አርአያ ምንድን ነው? የእግዚአብሔር ምሳሌ ምንድን ነው የሚለውን ነገር ስናነሳ ሰላም እግዚአብሔር በያላችሁበት ይብዛላችሁ። ውድ የሆነ መርከብ ሚዲያ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በቅድሚያ እንግዲህ እንኳን አደረሳችሁ ለማለት እወዳለሁ። እንግዲህ አዲስ ዓመት ዋዜማ ላይ ነው ያለነው፣ ያው ጳጉሜ ላይ ያለነውና እግዚአብሔር አምላክ ለዚህ ያደረሰን። እንግዲህ ደግሞ በእድሜያችን ላይ እድሜ ጨምሮ እድሜ ለንስሐ ዘመን ለፍስሐ ያድለን እንደሚባለው ሁሉ ጅማሬያችን ሳይሆን ፍጻሜያችንን ሁላችን የሚያሳምርልን ለማለት እወዳለሁ። ለሀገራችን ለኢትዮጵያ ሰላሙን አንድነቱን ያምጣልን። ይህንን ካልኩኝ ዛሬ ቆይታ የምናደርገው ከዚህ ከዓለም መጨረሻ ጋራ ወይም ደግሞ ክርስቶስ ዓለምን ያሳልፋል ተብሎ ከሚጠበቅባቸው ወቅቶችና ዕለታት መካከል ደብረ ዘይት ማነው ይቅርታ ጳጉሜን አንዱ ነው። ሁለተኛ ደብረ ዘይት ብለን የምንለው ከዚህ በፊት ያው በቤተክርስቲያናችን የሚታወቀው አብይ ጾም ላይ ቅዱስ ያሬድ የሰየማቸው ስምንቱ ሳምንታት አሉ። ከእነኛ መካከል አንዱ ደብረ ዘይት ሁለት ጾም ላይ ማለት ነው። ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማሳለፍ ይመጣሉ ተብሎ ከሚነገርበት ወቅቶች መካከል ነው እና ስለዚህ አንዱ ይሄንን ነው ቆይታችን የምናደርግበት። በሌላ በኩል መምህር ሮዳስ ታደሰ ከማን ያዘዋል ጋራ የሆነ ፕሮግራም ቆይታ አድርገዋል እና ከዛም እንደዚሁ እሱ ያስተላለፈውን መልእክት መነሻ አድርገን ነው ዛሬ አጠር ያለ ቆይታ የምናደርገው። በተቻለ መጠን እንዳይረዝም ጥረት አደርጋለሁኝ። ይህንን ካልኩኝ ወደ መጀመሪያው መልእክት እናልፋለን። ወይም ደግሞ የመምህር ሮዳስ ታደሰን ያስተላለፈውን ሀሳብ አድምጠን ቆይታችንን ከኔ ጋር እናደርጋለን። መልካም ቆይታ ይሆንላችሁ።
ከ3 ቁጥር ጋር ተያይዞ like ምድር አለ፣ ከዛ ገነት፣ መንግስተ ሰማያት ወይም ደግሞ ሲኦልና ገሃነመ እሳት አለ እና ሰው ሲሞት ወዴት ነው የሚሄደው? በገነትና በመንግስተ ሰማያት ወይም ሲኦልና በገሃነመ እሳት ምንድነው ልዩነቱ ያለው?
ለምሳሌ ሰውን ለአራት ቦታ እንክፈለው። አንገት ከአንገት በላይ የእኛ መምህራን የሚከፍሉት ነው የስነ ፍጥረቱ ትምህርት። እዚህ ደረት ላይ ሁለት፣ ከዛ እስከዚህ ድረስ ሶስት፣ ከመሬት የሚረግጠው ከወገብህ ከዳሌ በታች ያለው እግር፣ አራት ነገሮች አሉ ማለት ነው። ጭንቅላትን ለእሳት ይሰጡታል። በጣም ወሳኝ ትምህርት ነው። ደረትን ለአየር ይሰጡታል። ሆድቃን ለውሃ ይሰጡታል። ከወገብ በታች ያለውን ለመሬት ይሰጡታል። So አራቱ ባህርያተ ስጋ ማለት ነው። የት ነው ቦታቸው? Location ኣቸው locate የሚያደርጉት የቱ ጋ ነው ነው energy ያቸው የቱ ጋ እንደሆነ ማወቅ አለብህ። ሲጀመር ዝም ብለን በልምድ አንኖርም። ነፋሴ የቱ ጋ እንዳለ ማወቅ አለብኝ። እሳቴ፣ ውሃዬ፣ መሬቴ። ብታመም ከፈለግኩኝ እሳት በጣም ቢበዛብኝ ውሃዬን ከየት አምጥቼ እሳቴን ማቀዝቀዝ እንዳለብኝ ማወቅ አለብኝ። ሰው ነኛ፣ ሰው ነኝ፣ ሰው ስለሆንኩ ማለት ነው፣ እንስሳ አይደለሁም ነው። ስለዚህ ተፈጥሮ ሲኦል ግባ or ገነት ራሱ universe ኡ ይነግርሃል፣ ገልብጦብሃል እግዚአብሔር። ለምሳሌ ወደ ሰማይ አቅንተህ ስታይ አሁን እንግዲህ ገነት፣ ሲኦል፣ ገሃነም፣ መንግስተ ሰማያት ያልከውን ነገር በራስህ ሰውነት ውስጥ ይታያል ነው እና ቀና ብለህ ስትመለከት ማየት ባትችልም ሰባቱ ሰማያት ሲባል እንሰማለን አይደል? ሰባቱ ሰማያት ሰማይ ስትል ሰና ማይ ነው። ዝም ብሎ ሰማይ የተባለ አይደለም። ሰማይ ሰ ማለት እሳት የእሳት መሆኑን ያሳይሃል። ማይ ማለት ውሃ ነው። So የእሳት ሰማይና የውሃ ሰማይ አለ ነው፣ ህብረት ነው ነው። አሁን ወደ ላይ ስታንጋጥጥ ሰባቱ ሰማያት ከእሳት ተፈጥረዋል። ግን ከእሳት ሲፈጠሩ ሙቀት የላቸውም፣ ብርሃን ግን አላቸው። ሙቀቱን ትቶታል ነው በብርሃኑ። አሁን ሰባቱ ሰማያት በል፣ ከዛ ከባቢ አየር በል።
ዝም ብለህ ወረድ ስትል ማለት ነው። Or ደግሞ እዛው ጠፈር ላይ ለሁለት ልክፈልልህ በቀላሉ። ሰባቱ ሰማያት የእሳት፣ ከዛ ቀጥሎ ባቢል የሚባል ነፋስ አለ። ነፋስ ቀጥሎ ጠፈር ሃኖስ የሚባለው ውሃ፣ ቀጥሎ መሬታችን። So pattern ኑ ምንድን ነው? እሳት፣ ነፋስ፣ ውሃ፣ መሬት።
መሬት።
Or ሰባቱ ሰማያት ትልና ከባቢ አየር፣ ከዛ ውሃና መሬት ምድር ላይ እንደዛ ነው ማለት ነው። ያንን ነው ሲፈጥርህ ላይ ላይ ያስቀመጠው። ስለዚህ አንገት ላይ እሳት ነው እና በሰ ፊደል ነው የሚወከለው። ነበልባል ባላት መቅረዝ የምትመስለዋለች አለች።
ይሄ ነች።
አዎ፣ በቺ በምትመስለው ሰ ይሄ ነው። Brain ነው። ምንድን ነው? መክብበ ህዋሳት ይባላል። ይሄ ሁሉንም ሚይዝ ማለት ነው ጭንቅላት። እሳት ምን አለው? ብርሃንና ሙቀት አለዋል፣ ቀለም አለው። Brain ህም እውቀት አለው። የኒውሮኑ ፍጭት electricity እኮ ነው፣ በጣም ኃይለኛ ነው። እንደገና ንዴት አለ። ቁጥ ቡው ይልብሃል፣ ትነዳለህ። ልክ ሙቀት ነህ፣ እሳትህ ነው እዚህ ጋር ያለው ማለት ነው። ሰው ልክ እንደ ሰባቱ ሰማያት አዕማደ ጥበብ የተባሉ ሰባት ነገሮች ፊት ላይ ያሉ ነው። ሁለት አይን አለ፣ ሁለት ጆሮ አለ፣ ሁለት የአፍንጫ ቀዳዳ አለ፣ አፍ አለ። ስንት ነው? ሰባት ነው። ጥበብ የሰራው ቤት ይባላል። ይሄ እፍ የተባለበት ፊት ላይ ነው፣ ገጽ ላይ ነው። ይሄ በጣም ትልቅ ጉዳይ ነው እና እያንዳንዱ ላይ locate የሚደረጉ ዕለታት አሉ። ቀኝ አይን፣ ግራ አይን፣ ምሳሌ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ ሰባቱን ዕለታት ወክለው በሰባቱ ዕለታት ላይ ደግሞ የተሾሙ ሰባቱ ብሩሃን አካላት ፀሐይ፣ ጨረቃ፣ ማክሰኞ ደግሞ መሪህ ማርስ ማለት ነው። ሮብ አጣርድ ግራ ጆሮ ሜርኩሪ፣ አንፍ ዘየማን ይባላል። ቀኝ አፍንጫ ሐሙስ እና መሽተሪ ወይም ጁፒተርን፣ ግራ ደግሞ አፍንጫ ቀዳዳ አንፍ ዘጸጋም ቪነስን ወይም ዝሁራን፣ ይሄ ደግሞ ከንፈርን ክቡ ነገር የሚመስለው ሳተርን ወክሎ እነዚህ ብቻ ከፍተኛ እውቀት ያላቸው እሳት ናቸው። እሳት ሁሌ ወደ ላይ መሄድ ነው አይደለ? ነበልባል ነው ማለት ነው። በጣም የከበረ አካል ነው ራስ። ሰው ራሱ ከተቆረጠ ህይወት የለውም። በ12 skull ነው የገነባው እግዚአብሔር። 12 አጥንቶች ነው። አዳምም 22ኛ ፍጥረት ነው ሲጀመር። 22 የእግዚአብሔር ስሞች አሉ። 22 አጥንት skull አለ። አንገት ግን ሰባት ነው አጥንቱ። ሰባት ዕለታት አሉ እና 22ን ለሰባት ስታካፍለው 3.14 ነው። Pi ነው። ዝም ብሎ እንትን የተድበለበለ አይደለም። ሰው በጣም ክቡር ነው። ጭንቅላቱን ፈልቅቀህ ብትገባ tree of life ዕፀ ሕይወት አለ፣ pineal gland አለ፣ sacred secretion አለ፣ የከበሩ ሜላቶኒኖች አሉ። ይሄ cranial 12 ነርቮች አሉ። እያንዳንዳቸው ቁጥርና ምስጢር ናቸው። አንገት ነው ትልቅ ክቡር ነው። That's why ከአንገት በላይ ከጭንቅላት በላይ አክሊል ነው የሚደፋው። ሰው ሲበቁ እኮ halo ነው እዚህ ላይ ነው የሚደረገው እንጂ ጎናቸው ወይም ክህነት ሲሰጥ ምን ሲል ጭንቅላት ላይ ነው ዘይት የሚፈሰው። አክሊል ነው። አክሊል የከበረ ነው። ይሄ በቃ አክሊል ነው። 20 400 100 almost 400 540 የሆኑ light ኦች አሉ ይባላል። ይሄ ቁጥር ነው፣ በቁጥር የሚከፈላለው እዚህ ላይ እሱን አንገባም፣ ትንሽ ይከብዳል ለዘመን አድማጮች እንጂ 520 light ኦች ቁጥር አላቸው እያንዳንዱ እዚህ ጋር የሚቀመጡ 520። እሱ ሌላ ነገር ነው፣ crown ነው። አሁን ይሄ ራስ ነው። ከዛ በኋላ እዚህ ጋር ወረድክ። አሁን lung ጋር ትመጣለህ ነው ትላለህ። አየህ እዚህ ጋር ምን ሆነ ማለት ነው? አየር ሆነ ማለት ነው። እንግዲህ በ24 ribs የተከበበ የከበረ ቦታ ነው። ልብ እንላለን አይደለ? ልብ ስንል በእኛ ትልቅ ትርጉም አለው። በተለይ በቀመሩ ትምህርት ግን ልብ ወሳኝ ነው። ለማለት ጂኦሜትሪዋ ይሄ ነው። የእረኛ በትር ናት እቺ 30 ላይ ያለች ናት። በደግሞ ቤት ናት። Alphabet ይባል የለ ቤት ማለት በ ነው እኮ ግድግዳ አለው፣ ጣሪያ አለው። ለደግሞ ጫፍ አላት እና የልዑል ቤት ነው ይሄ። የልዑል እግዚአብሔር ቤት ነው ይሄ። በጣም የከበረ ቦታ ነው። በጣም መቅደስ ነው ይሄ። ብዙ ነገር ውስጡ አለው። ይሄ አየር ነው። አየር ትወጣለህ። አየር አሁን ሆድ ጋ ሲመጣ ደግሞ ውሃ ነው። ኩላሊት area ምናምን በቃ ውሃ ከባድ ነው እንደምታየው። ከዛ መሬት ነው። ልክ እንደ ተፈጥሮ እንደ ሰማዩ እኮ ስሪት ነው።
ለዛ ነው መጽሐፍ ላይ የሰው ልጅ universe like መዋቅር ዓለም ነው የሚለው ራሱ መጽሐፍ ላይ አለ አይደለ?
ትክክል ነው፣ ትክክል ነው። እንደውም ወደ ታች አንውረድ፣ አንገቱን ብቻ እንቁረጠው።
እሺ።
አይን ምንድን ነው? እሳት ነው አይደለ? እንደ እሳት ብርሃን አለ፣ ቀለም አለ አይደል? አይን ላይ ዝቅ ስትል አፍንጫ ነው። ምን አለ? አየር አፍ ጠጣርና ፈሳሽ፣ ውሃና መሬት በፈሳሽና ጠጣር በቃ አለቀ።
ምራቅም አለ።
ስለዚህ ምድቡን ታውቀዋለህ። So ሲያስቀምጠው ከፍ ያረጋቸው እሳትና ነፋስን ነው። እሳትና ነፋስ ደግሞ የመላእክት ባህሪ ነው። ከእሳትና ከነፋስ ተፈጠሩ ይባላል። እንዲህ ሲባል ግብርም ግብር የሚሉት አለ። ምንድነው ምሳሌ? አሁን እንደ እሳቱ የረቀቁ እንደ ነፋሱ የፈጠኑ ለማለት ነው እንጂ ከዚህ ተፈጥረዋል ለማለት አይደለም። ልክ እሳትና ነፋስነት ከበለጠ ወደ ላይ እንደነሱ መሆን ያምርሃል። ማመስገኑ ተመስጦ ምናምን ያምርሃል። ሰው ነፍስ ወዴት እንደምትሄድ ይታወቃል። ይሄ ግን ውሃና መሬት የከበደ ነው እና ወደዛ ስትሄድ ይሄ ይገፋሃል። ተው አረ ብላ ዝም ብለህ ቶ ቶ ቶ ቶ ጠጣ ዝም ብለህ ውለድ እርሳው ይልሃል። በጣም በጣም ትግል ነው። እርስ በርስ ይታገላሉ፣ አይገልጸውም። ትግል ነው። ለምሳሌ ጠበኞች መሆናቸው የምታውቀው እሳት ከውሃ ጋር ጠበኛ ነው። እሳት ውሃን ያተነዋል፣ ውሃ እሳትን ያጠፋዋል። ነፋስ ከመሬት ጋር ጠበኛ ነው። መሬት ይገድበዋል፣ ያ ደግሞ መሬትን ጠርጎ ይሄዳል። የማይጣሉት ከላይ ናቸው፣ የሚጣሉት ከታች ናቸው። እና መጓተት አለ በሰው ዘንድ። ለምሳሌ ሰው ክቡር ሲሆን አላወቀም እንደ እንስሳ ሆነ ማለት እኮ መብላት፣ መጠጣት፣ መውለድ፣ መሞት። ይሄ ግን ይለያል። ስለዚህ አኗኗርህን ታውቀዋለህ። ነፍስ ከስጋ ስትለይ ወደ ላይኛው ዓለም ትሄዳለች ነው። በቃ አለቀ። የኖርከውን በምድር ላይ ይሄ ነው።
የዛ manifestation ላይ ያለው ማለት
በትክክል። ይሄ ደግሞ ከበለጠ ወደ ታች መውረዷን ማወቅ አለብህ። ምርጫ ያንተ ነው ነው። ስለዚህ አሁን ገሃነመ እሳት ሲባል እኮ ጉድጓድ፣ ምድጃ ምናምን ነው እኮ። መንግስተ ሰማያት ሲባል ሰማያት ውስጥ ያለ ዓለም እንደሆነ ልዕልና መሆኑን ታውቃለህ። ይሄ ደግሞ በጣም መውረድ መሆኑን ታውቀዋለህ። ስለዚህ ታውቀዋለህ የት ቦታ ነው አንተ።
ውድ ነው መርከብ ሚዲያ ቤተሰቦች፣ እንግዲህ መምህራችን ያስተላለፉልን መልእክት እንግዲህ ነው እያንዳንዱ ሰው እኔንም ጨምሮ ማለት ነው፣ አንድ ሰው በህይወቱ ሲኖር ወደ ገነት ሊገባ እንደሚችልና ወደ ሲኦል ሊገባ እንደሚችል ማንም ሳይነግረው ራሱ ያውቀዋል ነው። ደግሞም እውነትም ነው። እውነት ለመናገር መምህራችን እንደሰማችኋቸው እንግዲህ የሰው ልጅን ተፈጥሮ በእርግጥ እውነት ለመናገር አሁን በዚህ ፕሮግራም ብቻ ተናግረን እንጨርስ ቢባል አያልቅም፣ በጣም ሰፊ ስለሆነ ማለት ነው። ነገር ግን በአጭሩ የገለጠበትን ነገር ስንመለከት የሰው ልጅ ተፈጥሮ ማለት ምን ማለት እንደሆነ፣ አራቱ ባህርያተ ሥጋ የሚባሉት እሳት፣ ንፋስና አፈር የሚባሉት የትኛውን የሰውነታችንን ክፍል እንደሚወስኑና አንድ ሰው ከወገቡ በላይ ከዚህ ከልብ በላይ ወደ ላይ ያሉትን ለምሳሌ ንፋስን እዚህ በልባችን የመሰለልን ከአንገት በላይ ደግሞ እሳትን ነው። ልክ አንድ ሰው ለምሳሌ መጾም፣ መጸለይ፣ መንፈሳዊ ነገሮችን ማድረግ አይነት ስሜቶች የሚበረቱበት ከሆነ ወዴት ነው የሚሄደው ማለት ነው? ወደ ገነት የሚለውን ነው መምህራችን የነገሩን። መብላት፣ መጠጣት እዚሁ ምድር ላይ ምድራዊ የሆነውን ነገር ብቻ ደግሞ ከልባችን በታች ያለው ውሃ የሚወክለውን ሰውነታችን ክፍል መምህራችን እንደነገሩን ከሆነ ሆዳችንን፣ ከዛ በታች ያለው ደግሞ መሬትን ወይም አፈርን ነው የሚያመላክተውና ስለዚህ አንድ ሰው ሁሌ ከመብል ጋር የሚገናኝ ነገር ዓለማዊ ነገሮችን ብቻ የሚያደርግ ከሆነ ነፍሱ ወዴት እንደምትሄድ በቀላሉ ራሱ predict ማድረግ ይችላል፣ መተንበይ ይችላል ማለት ነው። ስለዚህ በራሳችን ላይ ራሳችን ይህንን ነገር እንድንወስን የሚያስችል ትምህርት ነው መምህራችን ያስተላለፉልን። ነገር ግን የኖህ መርከብ ሚዲያ ሁሌ እንደምናገረው the new world order ወይም ደግሞ አዲሱ የዓለም ስርዓትን መነሻ በማድረግ የተከፈተ ቻናል ነው። ይሄንን በተመለከተም ነው ሁሌም ሀሳቦችን የምናጋራውና ምናልባት መምህራችን ከዚህ ከአንገታችን በላይ ያለውን ሰውነታችንን ክፍል አይናችንን፣ ጆሮአችንን፣ ሁለቱን አፍንጫችንን፣ ቀዳዳ አፋችንን የሚወክሉ በሚል የጠቀሷቸው ሀሳቦች አሉ። እግዚአብሔራዊ የሆነው ማለት ነው። እሱን ሙሉ በሙሉ እንወስዳለን። ነገር ግን መምህራችን ከፕላኔቶች ጋርም ያመሳሰሉበት አለ። ምናልባት እንግዲህ ያው ፕላኔቶችን ስናስታውስ ከዚህ ሰማይ ጋር ያለውን ይሄ solar system የሚባለው ማለት ነው። ፀሐይን center ያደረገ የፕላኔት system ወይም ደግሞ ታች class ሆነን ጂኦግራፊ ላይ ስንማር የነበረባቸው ፕሉቶ፣ ማርስ፣ ጁፒተር፣ ሳተርን፣ ቬኖስ ምናምን ሜርኩሪ እያልን የተማርናቸው ፕላኔቶች፣ እነዚህ ፕላኔቶችም ይህን የሰውነታችንን ክፍል እንደሚወክሉ ነው መምህራችን የነገሩን። ነገር ግን እዚች ጋ ያለችኝ ሀሳብ ምንድን ነው? እኔ እነኚህ አካላት ማለት አማልክት ናቸው። የግሪክና የሮም አማልክት ናቸው፣ ጣዖታት ናቸው። እሱን እኛ አንቀበልም። ነገር ግን ዳቢሎስ ያው ይታወቃል፣ ግልጽ ነው። የራሱ የሆነውን ነገር ይዞ መቼም አይመጣም። የእግዚአብሔር የሆነውን ነገር copy and paste ነው የሚያደርገው። ምናልባትም በአጭር ቋንቋ በዚህ ምድር ላይ እየኖርን ባለንበት ሰዓት አንድ original እቃ አለ። የዛ የ original እቃ high copy አለ። በኮፒው እንዳትታለሉ ነው የሚባለው።
መምህራችን ያስተላልፉልን መልእክት አሁን እጅግ በጣም smart የሆነ ነው፣ ጠቃሚ የሆነ በተለይ ኦርቶዶክሳዊ የሆነው አስተምሮ ማለት ነው። በዛው ልክ እሳቸው ሳይንሱ የሚያስቀምጠው ነው የነገሩን፣ እነ ሳተርን እነ ፕላቶ ያልነው ማለት ነው። ነገር ግን እንደ አዲስ ዓለም ስርዓት እንቅስቃሴ ደግሞ እነኚህ አማልክት ማለት ያው ሰይጣኖች ናቸው። በሰይጣን አስተምሮ እንትን ያሉ ናቸውና ከመምህራችን የምንወስደው ኦርቶዶክሳዊ የሆነው አስተምሮ ብቻ ነው። በሰውነታችን ላይ የተወከሉ እነ ፀሐይ፣ ጨረቃ፣ ከዋክብቶቹን የመሰሉልን አለ አይደለ? በሰማያት የተመሰሉ ሰባቱ ሰማያት የሚባሉትን ያንን ብቻ እኛ የሚጠቅመንን እንወስዳለን። ምርጫ ነው ህይወትና፣ ስለዚህ በዛ መልኩ እንድንረዳው ለማለት ያክል ነው። ነገር ግን የሰው ልጅ ተፈጥሮ ማለት ለምሳሌ ሰው የተፈጠረው በእግዚአብሔር አምሳልና አርአያ ነው። ለምሳሌ ኦሪት ዘፍጥረትን ስንመለከት የምናገኘውም እሱ ነው። ሰውም በአምሳላችን በአርአያችን እንደ ምሳሌያችን እንፍጠር ብለው ስላሴ በተናገሩበት ሰዓት ምን ማለት ነው? የእግዚአብሔር አርአያ ምንድን ነው? የእግዚአብሔር ምሳሌ ምንድን ነው የሚለውን ነገር ስናነሳ እዚህ ጋር አሁንም በድጋሚ ማንሳት የምፈልገው ነገር ምንድን ነው? ሳይንሳዊ የሆነውን justification ለብቻ እንተወውና እግዚአብሔራዊ የሆነውን ማንሳት ብንሞክር ለምሳሌ ሰው የተፈጠረው ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ነው። አራት ባህርያተ ስጋ የምንላቸው እሳት፣ ንፋስ፣ አፈርና ውሃ ናቸው። የነፍስ ባህሪ የምንላቸው ደግሞ ልባዊነት፣ ሕያዊነት፣ ዘላለማዊነት ነው። እነኚህ ሰባቱ ናቸው። ሰባት ቁጥር እንግዲህ ያው እንደሚታወቀው ፍጹምነት እንደሚያመላክት 7 ቁጥር የፍጹምነት መለኪያ ነው። ስለዚህ ሰው በስላሴ አምሳልና አርአያ የተፈጠረ ፍጹም በሆነው በእግዚአብሔር አምሳል የተፈጠረ ፍጥረት ነው። ስለዚህ ለምሳሌ ዓይን አለን፣ ጆሮ አለን፣ አፍንጫ አለን፣ እግር አለን። ሁሉ መላው ሕዋሳተ ስሜቶቻችን የተፈጠሩበት ራሱ የሆነ ምክንያት አለው፣ ሚስጥር አለው፣ ከእግዚአብሔር ጋር የሚገናኝ ማለት ነው። ለምሳሌ በቀዳማዊ ሌሊት በዕለተ እሁድ እግዚአብሔር የመጀመሪያው ፍጥረቱ እሳት ናት። ከዚህ በፊትም ነባር የሆናችሁ የኖህ መርከብ ሚዲያ ቤተሰቦቼ ስነ ፍጥረትን መነሻ አድርጌ ለእናንተ ያነሳሁላችሁ ሐሳብ አለ። ያንን መነሻ አድርጌ ማለት ነው። ስለዚህ እሳቱን፣ ንፋሱን፣ ውሃውን፣ አፈሩን እግዚአብሔር በመጀመሪያው ዕለት በቀዳማዊ ሌሊት በዕለተ እሁድ እግዚአብሔር ዓለምን ካለመኖር ወደ መኖር በሚገልጥበት ሰዓት የመጀመሪያው ፍጥረቱ እሳት ናት። እሳት ማለት እንግዲህ ሁላችንም የምናውቀው እኔና እናንተ ምድጃ ላይ ጥደን ምግብ የምንሰራበት እሳት ወይም ደግሞ ስቶፍ ለኩሰን ምግብ እናበስልበት እሳት ማለት አይደለም። ያኛው እሳት በጣም የረቀቀ እሳት ስለሆነ ማለት ነው። የተለየ እሳት ነው። ያቺ እሳት እንግዲህ እግዚአብሔር ዓለምን ሲገልጥ የመጀመሪያው እግዚአብሔር ራሱን የገለጠበት መንገድ እሳት ነው። እሳት በባህሪው ሁሉም ማድረግ የሚችል ነው። በባህሪው እሳት ምንም ነገር የሚገድበው ነገር የለም። ውሃ ካልከለከለው፣ ተራራ ካልመለሰው በስተቀር እሳት ሁሉን ነገር ይበላል፣ ያጠፋል። እግዚአብሔርም ቸርነቱ ካልከለከለው፣ ምሕረቱ ይቅር ባይነቱ ካልከለከለው በስተቀር ሁሉን ነገር ማጥፋት ይችላል ነው። ለምሳሌ እግዚአብሔር ዓለምን መግለጥ ፈለገ። ዓለምን መግለጥ ከፈለገ በኋላ እኔ ሁሉን ቻይነቴን በምን ልግለጠው ብሎ አሰበ። እግዚአብሔር ሁሉ ቻይ ነው አይደለ? እንደ እስመ አልቦ ነገር ለይሳነው ለእግዚአብሔር ነው። ለእግዚአብሔር የሚሳነው ነገር የለም ነው። ለእግዚአብሔር የሚሳነው ነገር የለም። ስለዚህ እኔ ሁሉን እንደማይሳነኝ ለስነ ፍጥረት ዓለምን ስፈጥር፣ ዓለምን ስገልጠው፣ ዓለምን ካለመኖር ወደ መኖር ሳመጣው በምን ልግለጠው ብሎ አሰበ። እግዚአብሔር ሁሉን ቻይነቱን በእሳት ገለጠው ነው አክሲማሮስ መጽሐፍ የሚነግረን። የቆጵሮሱ ሊቀ ጳጳስ የነገረን በአክሲማሮስ መጽሐፉ ላይ ይህንን ያስቀመጠልን። የመጀመሪያው እግዚአብሔር ፍጥረት እሳት ናት። ሁሉን ቻይነቱን ነው የሚያመለክተው እሳት። እንደው ገረፍ ገረፍ አድርገን ለማለፍ ያክል ማለት ነው። ሁሉን ቻይነቱን ለመግለጥ እግዚአብሔር ያናደረገ እሳት በባህሪው በውስጡ ሶስት ጸባዮች አሉት። ሙቀትነት፣ ብርሃንነት፣ ደረቅነት አለው ይላሉ። ምናልባት ኮርስ የተማራችሁ እህቶች ወንድሞች በደንብ አድርጋችሁ ይህን ታስታውሳላችሁ ብዬ አስተምራለሁ። እኔ ይህንን ኮርስ ላይ ስንማር በደንብ ስነ ፍጥረትን በተመለከተ ያኔ አስታውሳለሁ። ይሄንን ሶስት ጸባይ ናቸው። ሶስት የሆነበት ምክንያት ሶስት ጸባይ ስላለው እሳት ሶስት እሳት አይባልም፣ አንድ እሳት ነው የምንለው። ለምንድን ነው ሶስት የሆነበት ካልን ስላሴ አንድም ሶስትም ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የስላሴ አንድነት ሶስትነት በጣም በረቀቀና እንደገና ደግሞ እኔና እናንተም በሚገባን መልኩ ቤተክርስቲያናችን ታስተምራለች። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስላሴ አንድም ሶስት ናቸው ስንል ለምሳሌ በስም በአካል በክብር ሶስት ናቸው ስላሴ በመለኮት በመንግስት በንጽህና በቅድስና በቅድምና በዘላለማዊነት ይህን ዓለም በመፍጠር ይህን ዓለም በማዳን ይህን ዓለም በመመገብ በመግቦት በአምላክነት በመለኮት በስልጣን በዙፋን በመፍረድ እና ተዘርዝረው በማያልቁ መለኮታዊ ባህሪዎች ስላሴ አንድ ናቸው። ሶስትነታቸው ግን በስም ነው። በስም በአካልና በግብር ነው። ከዚህ በፊትም አንስቼዋለሁ ብያችኋለሁ። ይሄ ተፈጥሮ ቀጥታ ወደ ሰው ልጆች ነው የተቀየረው። የእሳት ባህሪ የእሳት መገለጫን ወደ ሰው ነው እግዚአብሔር የቀየረው። ለምንድነው ይሄ የሆነበት? ሰው ከተፈጠረባቸው ፍጥረታት መካከል አንዱ እሳት ስለሆነ ማለት ነው። ስለዚህ ሰው በስላሴ አምሳልና አርአያ የተፈጠረው ማለት ያ የስላሴ መገለጫ ነው ማለት ነው፣ እኛ ላይ ያለ የምንለው ማለት ነው። ስለዚህ በአጭሩ እንዳይሰፋ ነው እያልኳችሁ ያለሁት። እሳት የእግዚአብሔር የሁሉን ቻይነቱ መገለጫ ነው ብያችኋለሁ። ስለዚህ ስላሴ በስም አብ ነው፣ ወልድ ነው፣ መንፈስ ቅዱስ ነው ብለን የምንጠራው። ለምሳሌ በስም ሶስት ናቸው ስንል የአብ ስም ተለውጦ ለወልድና ለመንፈስ ቅዱስ መሆን አይችልም። የወልድ ስም ተለውጦ ለአብና ለመንፈስ ቅዱስ መሆን አይችልም። የመንፈስ ቅዱስ ስም ተለውጦ ለአብና ለወልድ መሆን አይችልም። ስላሴ በስም ሶስት ናቸው የምንለው ይሄ ነው። አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው። በግብር ስንል የአብ ግብሩ መውለድ ነው እና ማስረጽ ነው። ማን ወለደ? አብን። ቅድመ ዓለም፣ ዓለም ከመፈጠሩ በፊት አብ ወልድ ከአብ ተወልዷል ነው። ይሄ መወለድ ሲነሳ ግን እኔና እናንተ በምናስበው እዚህ ምድር ላይ የሰው ልጅ በሚወለድበት የአወላለድ ስርዓት ማለት አይደለም። ይሄ የራሳችንን ማንነት፣ የእግዚአብሔርን ማንነት ወደኛ ጎትተን በእኛ ልክ ለመረዳት ካሰብን በጣም miss እናደርጋለን። እንደዛ አይደለም። ቅድመ ዓለም ያለ እናት ከአብ ከአባቱ ወልድ ተወለደ። ድኅረ ዓለም በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ክብርት ከምትሆን ከድንግል ማርያም ተወለደ። ወልድ ከሰማያት ሰማያት ወረደ፣ ከድንግል ማርያም ተወለደ የምንለው የወልድ ግብሩ ምን ስለሆነ? ለምን አብ አልመጣም፣ ለምን መንፈስ ቅዱስ አልመጣም ብለን ስናነሳ የአብና የመንፈስ ቅዱስ ግብራቸው ወይም ስራቸው መወለድ አይደለም። የአብ ግብሩ ምንድን ነው ብያችኋለሁ? መውለድ። ማንን ወለደ? አብን። እና ማስረጽ፣ መንፈስ ቅዱስን ነው የሚያሰርጸው። የወልድ ግብሩ ምንድን ነው? መወለድ ነው። መውለድም አይደለም መስረጽም አይደለም። የመንፈስ ቅዱስ ግብሩ ምንድን ነው ካላችሁኝ ደግሞ መስረጽ ነው፣ መዋሃድ ነው። ስለዚህ አንዱ የአንዱን ስራ አይሰራም። ያ ማለት ግን ተነጣጥለው ይሰራሉ ማለት ይሄ በጣም በጣም ጥንቃቄ አድርገን ልንረዳው የሚገባ ሚስጥር ነው። ይሄ ሚስጥረ ስጋዌ ጋር ማለት ለዛ ነው ወልድ ከሰማይ ወረደ የምንለው የወልድ ግብር ምን ስለሆነ ነው? መወለድ ነው፣ ስራው ነው። ለዛ ነው ቅድመ ዓለም ከአባት ተወለደ ያለ እናት፣ ድኅረ ዓለም በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ክብርት ከምትሆን ከድንግል ማርያም ተወለደ የምንለው ማለት ነው። ከድንግል ማርያም ሲወለድ ሚስጥረ ስጋውን የምናነሳበት ነው። እዛ ጋር ስንመጣ በጣም ብዙ ነገሮች የምናነሳቸው ነገሮች አሉ። እኛም በስጋ የተዘመደ ማን ነው? ወልድ ነው። አብ አልሰማኝ ብዬ ምነው መናደዴ ለወልድ አልነግርም ወይ ለስጋ ዘመዴ ይላሉ አባቶቻችን። አብ አልሰማኝ ብዬ ምነው መናደዴ ለወልድ አልነግርም ወይ ለስጋ ዘመዴ፣ በስጋ የተዘመደ። ይሄ ማለት ግን አብና መንፈስ ቅዱስ አይሰሙም ማለት አይደለም። ይሄ ሌላ አስተምህሮቶች ያሉት ስለሆነ anyways፣ ለማንኛውም ምን ለማለት ፈልጌ ነው፣ ወደ እሳት ስንመለስ እሳት አንዱ የእግዚአብሔር ፍጥረት ነው። እነኛ በእሳት ውስጥ ሶስት ጸባይ ያሉ ያልኳችሁ የአብና የወልድ የመንፈስ ቅዱስን የሚያመላክቱ ሶስት መሆናቸውን ነው። ግን እኛም ሶስት እግዚአብሔር አንልም፣ አንድ እግዚአብሔር ነው የምንለው፣ ሶስት እሳት እንደማንለው ሁሉ ማለት ነው። በእሳት ውስጥ ሶስት ጸባይ አለ ብያችኋለሁ። ሙቀትነት፣ ብርሃንነትና ደረቅነት ነው። ከዚህ ከእሳት ውስጥ እግዚአብሔር አምላክ የብርሃንን ባህሪ ወይም የብርሃንን ጸባይ ብቻ፣ ብርሃንን ብቻ ወስዶ ዘጠኝ ዓለማትን ሰራ ነው። ከነኛ ከዘጠኝ ዓለማት መካከል እንግዲህ መምህራችን ቅድም ሲነግሩልን የነበሩት ሰባቱ ሰማያት የሚባሉ ናቸው። እነኚህ ሰባቱ ሰማያት እጅግ በጣም የረቀቁ ዓለማት ናቸው። ወደዛ አንገባም። በአጠቃላይ ግን እሳትን ፈጠረ፣ ከዛ ንፋስን ፈጠረ፣ ከዛ ውሃን ፈጠረ፣ ከዛ አፈርን ፈጠረ። አጠቃላይ ከነኚህ ከአራቱ ባህርያተ ሥጋ የተፈጠሩ ሌሎች 20 ዓለሞች አሉ። በነገራችን ላይ ለምሳሌ አፈርን ብንመለከት አምስት የአፈር ዓለም አለ። ከእሳት ስናነሳ ደግሞ እሳትን ቅድም እንደዛ አነሳሁላችሁ እንጂ በአፈር ውስጥም በውሃ ውስጥም በንፋስ ውስጥም እያንዳንዳቸው ሶስት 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 ጸባይ አላቸው። ለምሳሌ እሳት የእግዚአብሔር ሁሉን ቻይነቱን ነው የሚገልጠው ብያችኋለሁ። ውሃ የእግዚአብሔርን ቸርነት የሚያመላክተው፣ ቸር ነው እግዚአብሔር። ልክ አንድ ሰው ውሃ ተጠምቶ ሲጠጣ ከጥሙ እንደሚረካው ሁሉ በኃጢአት ምክንያት የተጎሳቆለችን ነፍስ በንስሐ ሕይወት ስትመላለስ ያን ጊዜ እግዚአብሔር በቸርነቱ ወደ ንስሐ ገብታ በንስሐ ሕይወት ስትመላለስ የምታገኘውን ደስታ፣ እርካታ የሚያመላክት ማለት ነው። ንፋስ ደግሞ ምርትን ከገለባ እንደሚለየው ሁሉ በሀገራችን ገበሬዎች አባቶቻችን አንድን እህል ወቅተው ምርቱን ከገለባ የሚለዩት በምንድን ነው ካላችሁኝ በንፋስ ነው አይደል እንዴ? በገጠሩ አካባቢ ያላችሁት ወንድሞች ይሄ ለእናንተ አዲስ አይሆንባችሁም። ከተማውም ያላችሁት ይሄ ከእናንተ የተሰወረ አይደለም። እግዚአብሔርም ፈታሔ በጽድቅ ነው፣ በጽድቅ የሚፈርድ ስለሆነ ማለት ነው። ፈራጅ አምላክ ነው። ጻድቃንም በቀኙ ኃጥአንም በግራው አቁሞ መጨረሻው ዘመን ላይ ይፈርዳል ነው ቤተክርስቲያናችን የምታስተምረው። ይቅርታ፣ አፈር ደግሞ የሚያመለክተው እግዚአብሔርን ባለጸግነት ነው። ምድር ይህን ሁሉ ፍጥረት የምትመግበው ከምድር ነው፣ ሁሉ ነገር የሚገኘው ነው።
እግዚአብሔር እኔ ሁሉን ቻይ ነኝ አለ፣ በእሳት መሰለ ራሱን። ቸር ነኝ ሲል ደግሞ ቸርነቱን በውሃ ገለጠው። ፈራጅ ነኝ ሲል ደግሞ በነፋስ ገለጠው። ባለጸጋ ነኝ ሲል ደግሞ ባለጸግነቱን በአፈር ገለጠው ነው። እንግዲህ እያንዳንዳቸው የጠቀስኩላችሁ እንትኖች ምናልባት በዝርዝር ይሰራልን ብላችሁ ካሰባችሁ comment ላይ ሀሳባችሁ ማስቀመጥ ትችላላችሁ። ነገር ግን መምህራችን ጋር ስንመጣ ያስተላለፉልን መልእክት ከዚህ በፊት የሚያነሳሁት ሀሳብ አለ። ስለ 3 ቁጥር፣ ስለ 6 ቁጥርና ስለ 9 ቁጥር ነው። ስለ pi አንስቷል፣ ሰምታችሁታል። ስለ 3 ቁጥር። Anyways፣ 3 ቁጥር፣ 6 ቁጥርና 9 ቁጥር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሳቸው የቻለ የጎላ ሚስጥር አላቸው። በሳይንሱም ስትሄዱ ከዚህ በፊትም ለማንሳት እንደሞከርኩት ኒኮላ ቴስላ የተባለው "If you know the magnificence of the number 3, 6 and 9, you'd have the key to the universe" የሚለውን ነገር አንስቼ ተናግሬያለሁ ከዚህ በፊትም። ስለ 3 ቁጥር፣ ስለ 6 ቁጥርና ስለ 9 ቁጥር አስደናቂነት ከተረዳህ የዚህ ዓለም ቁልፍ በእጅህ ነው የሚል ማለት ነው። 6 ቁጥርና 9 ቁጥርና 3 ቁጥር በጣም ረቂቅ ናቸው ብያችኋለሁ። እያንዳንዳቸው ነገሮቻቸው ከዚህ ጋር የሚገናኙ ናቸው። እግዚአብሔር ዓለምን የፈጠረበትና ዓለምን የገለጠበት ሚስጥር ቅድም ያነሳሁላችሁ አራቱ ባህርያተ ሥጋ ያልኳችሁ ስነ ፍጥረት ጋር ስንመጣ የምናገኘው ናቸው። ስነ ፍጥረትን በጎላ በዝርዝር አይደለም ያቀረብኩላችሁ፣ ነካ ነካ ነው ያደረግኩት። አጠቃላይ 22ቱ ስነ ፍጥረትን አፈጣጠራቸው ምንጫቸው ግን አራቱ ባህርያተ ሥጋ እንደሆኑ እንድትረዱት ለማለት ነው። በሰፊው የምትፈልጉ ከሆነ በቀጣይ ሊሰራላችሁ እችላለሁ። ለምሳሌ ከአፈር የተሰሩ ዓለማት አምስት ዓለማት አሉ። ገነት አለች፣ ወደታች በርባኖስ የሚባለው አለ፣ ወይም ሲኦል ብለን የምንጠራው ቦታ ማለት ነው። ብሔረ ሕያዋን የምትባላለች እነ ኤልያስና እነ ሄኖክ እየኖሩባት ያለች፣ ብሔረ ብፁዓን የምትባላለች ነገደ አሚናዳሞች የሚኖሩባት ዓለም ናት። ሌላው ይቺንና እናንተ የምንኖርባት ዓለም እኛ ይችን ብቻ ነው የምናውቃት። ሌሎች ደግሞ ስውር ዓለሞች አሉ። Anyways፣ መጽሐፍ ቅዱሳዊ አስተምሮዎችን በሰፊው ወደፊትም እንነጋገራለን። ይህንን ነው ልላችሁ የወደድኩትና ሳይንሱ ጋር ስትመጡ ደግሞ ስለ ዓለም አፈጣጠር ለምሳሌ አሁን ቅድም የዘረዘርኩላችሁ እግዚአብሔር ራሱን የገለጠበት ብዬ ያልኳችሁ አራቱ ባህርያተ ሥጋ ያልኳችሁ አራቱ ባህርያተ ሥጋ ማለት እሳት፣ ንፋስ፣ ውሃና አፈር ናቸው አይደል? ወደ ሳይንሱ ስትመጡ ደግሞ ስለ Big Bang theory ስናነሳ ስለ gravity፣ weak nuclear energy፣ strong nuclear energy እያልን electromagnetic force ብለን የምንላቸው ቀጥታ ከዛ ጋር ነው copy and paste ያደረገው ሳይንሱ ማለት ነው። አራት ባህሪ ናቸው። ከዛሬ 13.8 ቢሊዮን ዓመት በፊት there is singularity point ነበር የሚለው፣ የሆነ single point ነበረች። Infinite density፣ infinite density፣ ልብ በሉ፣ በጣም infinite density እና high temperature ነበረ። ያ high temperature በሆነ ክስተት ፈነዳ ነው የሚለው። ሲፈነዳ ከመፈንዳቱ በፊት ግን gravity፣ strong nuclear energy፣ weak nuclear energy እና electromagnetic force አንድ ጋር ነበሩ። ያ Big Bang ማለት እነኛ አራቱ force ኦች የተለያዩበት ነው ነው የሚለው። ዓለም እንዴት እንደተፈጠረ የሚነግረን ነው። የሳይንሱን ነው እሱ ጋር ያለው እና ግን ኢትዮጵያ ኦርቶዶክሳዊ አስተምሮና የሳይንሱ በፍጹም አይገናኝም። የሚገናኙበት part አለ፣ በጣም የሚለያዩበትን part አለ። በጣም ይለያያል። ለምሳሌ ዓለም ከተፈጠረ በሳይንሱ ከዛሬ 13 ነጥብ ምናምን ቢሊዮን ዓመት፣ ልብ በሉ ቢሊዮን ነው፣ ሚሊዮን አይደለም፣ ሺህ አይደለም። እኛ ግን ዓለም ከተፈጠረ አሁን ስንት ዘመን ነው አሁን ብለን የምንለው? 7500 ምናምን አይደለ? ለዛ ነው አሁን ያለንበት ጳጉሜም ክርስቶስ ዓለምን ለማሳለፍ ይመጣሉ ተብሎ የሚጠበቁባቸው ወቅቶች መካከል አንዱ ነው የምንለው ማለት ነው። ዓለምን የሚያሳልፍበት ወቅት ተብሎ ከሚጠቀሱ ወቅቶች መካከል ይሄ ጳጉሜ ነው። ዓለም ከተፈጠረ አሁን 7000 ምናምን ዓመት ነው እንጂ 13 ምናምን ቢሊዮን ዓመት አይደለም። እሱን እንመጣበታለን። ሳይንሱ ምን ያክል እኛ አእምሮ ላይ upload እንደተደረገ ማለት ነው። ከ Big Bang በኋላ ነው። Big Bang by the way በዋናነት ፊዚክስ ማለት ነው። By the way እነ ፊዚክስ፣ እነ ኬሚስትሪ፣ እነ ባዮሎጂ እያንዳንዳቸው መነሻቸው ከዛ ነው። ባዮሎጂው ምኑም የሚመጣው ከዛ ነው። ሳይንሱ መነሻው ምንጩ ከዛ ነው፣ ከ Big Bang፣ ከ singularity point። አተም ከዛ ነው መነሻው። አተምን የሰሩ part ኦች አሉ። ፕሮቶን፣ ኒውትሮን፣ ኤሌክትሮን ከዛ ነው መነሻው። የፕሮቶን አሁን ፕሮቶንና even የዚህ ዓለም building block of this universe is atom ነው የሚለው ኬሚስትሪ ስንማር ታስታውሳላችሁ። ታይ class አይደል እንዴ? በጣም የማይጨበጥ የማይዳሰስ ረቂቅ የሆነ ነገር ነው አተም። Even ራሱ ግን አተም ራሱ የተሰራበት የራሱ የቻለ part አለው፣ quarks የሚባል ማለት ነው። Quark ከ quark በፊት ደግሞ ሌሎች part ኦች አሉ። Quark ን ያመጡ፣ quark ን build ያደረጉ በጣም የረቀቁ ነገሮች ማለት ነው። የእነኛ ነገሮች ሁሉ መነሻ ደግሞ Big Bang ነው፣ የሃይድሮጅን ፍንዳታ ማለት ነው ባጭሩ። ኬሚስትሪ ላይ periodic table ላይ የመጀመሪያው ላይ ስትሄዱ የምታገኙት ሃይድሮጅን አተም ነው። ሃይድሮጅን አተም ማለት የሁሉም element የዚህ ዓለም ሁሉ መነሻ ምንጭ ነው ነው የሚለው፣ source ኡ ነው የሚለው። ማን ይሄን የሚለው? ሳይንሱ ነው። እነ ዳልተን theory የተማርናቸው፣ እነ ቦሆር እያልን የተማርናቸው theory ዎችን ታስታውሳላችሁ ታች class። እንግዲህ ግን ይሄንን ከሃይማኖታዊ አስተምህሮት ጋራ እንዴት ነው ማጣጣም ያለብን? የኛ የትኛው ነው፣ የእነሱስ ምንድን ነው የሚለውን ነገር compare and contrast እያደረግን ልክ general theory of relativity እንዳለው አልበርት አንስታይን እያየን ለማየት እንሞክራለን። ወደፊት maybe እንግዲህ እንደ አይነት ሀሳቦች ወደፊት ይሰሩ የምትሉት ከሆነ comment ላይ ሀሳባችሁ ማስቀመጥ ትችላላችሁ። በአጭሩ ግን የዛሬው ትምህርታችን ይህን ይመስላል። ጳጉሜ የመሸጋገሪያ ዘመን ናት። ልክ የዓለም መጨረሻ የሚባለው ከአሮጌ ዓለም ወደ አዲስ ዓለም እንደምታሸጋግረን ሁሉ ይህ ዓለም አልፎም ወደ ሌላው ዓለም የምንሸጋገርባት የዓለም መጨረሻም እግዚአብሔር ዓለምን ለማሳለፍ የተወጋ ጎኑን እያሳየ የሚመጣበት ወቅትም እንደሆነች ቅድስት ቤተክርስቲያናችንን ታስተምራለች። ራእየ ዮሐንስ ላይ ዮሐንስ በራእዩ በፍጥሞ ደሴት ላይ ተቀምጦ ያያቸው ራእዩ መጨረሻ አካባቢ ላይ አዲስ ሰማይና አዲስ ምድር አየሁ ይላል። ዮሐንስም ያንን ነው የሚነግረን። ኦርቶዶክሳውያን እህቶች ወንድሞች፣ እግዚአብሔር አምላክ በዚህ ምድር ላይ ስንኖር መልካሙን ነገር አድርገን ክርስቶስ ለፍርድ በሚመጣበት ጊዜ ኑ እናንተ የአባቴ ብሩካን፣ ኑ እናንተ የአባቴ ብሩካን ብሎ በሚናገርበት ሰዓት ከቅዱሳን ጋር፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት ጋር እኛንም አብሮ ደምሮን ያንን የሕይወት ቃል እንዲያሰማን የእሱ መልካም ፈቃዱ ይሁንልን። ለዛ ነው ዛሬ በእያንዳንዱ አጥቢያ ቤተክርስቲያን አንድ ሰባኪ ሰብኮ አስተምሮ ከመድረክ ሲወርድ ቃለ ሕይወትን ያሰማልን ይባላል። የምን ቃለ ሕይወት ነው? አብ ያን ጊዜ ለፍርድ፣ ወልድ የተወጋ ጎኑን እያሳየ በሚመጡበት ሰዓት፣ በግራና በቀኝ የሰው ልጆች በቆሙበት ሰዓት እናንተ የአባቴ ብሩካን የሚባለው ያ የሕይወት ቃል ነው። ያን የሕይወት ቃል ያሰማን ነው ሁላችን የምንለው። እድሜ ለንስሐ ዘመን ለፍስሐ ያድለን።